የምንላት ሌላ ምንም እናት ከቶ የለንምና፣ ሌላ ምንም ሀገር ምን የለንምና፣ እባክህ ፈጣሪ አንድ አድርገን ብለን ክፉን አንስማ ክፉም አንይ ብለን እንደየእምነታችን አጥብቀን አምርረን ጸልየን ነበረ። እግዚአብሔር ይመስገን የኢትዮጵያ ሕዝብ ጸሎት ዛሬ ቀን ሰመረ። እውነተኛ እኩልነት፣ ሰላም፣ ፍቅር፣ ዲሞክራሲ በሀገራችን ሰፍኖ ተንኮል፣ ምቀኝነት፣ ክፉ መጠላላት እልም ብሎ በኖ ቃል፣ ትምህርት፣ ምክር፣ ንግግሩ ከማር የሚጣፍጥ ሌብነት፣ ሙስናን ለብልቦ የሚያቃጥል ፍም የእሳት ረመጥ ከራሱ ጀምሮ የተናገረውን ወዲያውኑ በተግባር የሚተረጉም ለእውነት የሚጋፈጥ ሰርቶ ለማሰራት ፍጹም የማይለግም ብልህ ቆራጥ አስተዋይ ሁሌም ሀገር ወገን የሚል ለሁሉም ፈጥኖ ደራሽ አለሁ ባይ በእውቀት የሚያምን ቆራጥ መሪ እባክህ እባክህን ስጠን ፈጣሪ ብለን ከልብ ካንጀታችን እንደየእምነታችን ጊዜ ፋታ ሳንወስድ ጸልየን ነበረ። ይኸው አሁን አየን። አሁንም ጥበቡን እርሱ ያድልልን፣ ማስተዋል ብቃቱን ፈጣሪ ይስጥልን። ብዛት ብሶታችን ሁሉም ችግራችን አሁን ከመቅጽበት ባይሆን አልጋ በአልጋ ሕዝብ የሚያሳምን እውነትን ተናግሮ የሚያረጋጋ ለምኖ አሳምኖ ለምዬ ላገሩ ቢሊዮን ዶላሩን የሚያመጣ የታመመን የሚጠይቅ የታሰረን ከስር የሚፈታ ፈትለክ አድርጎ ያለ ቢሮክራሲ ታሳሪውን የሚያወጣ እርምጃ ውሳኔው የሚያረካ ቀጥ ያለ የሌለው አባጣ ጎባጣ የፍትህ የሰላም የነጻነት ግንባር ቀደም ተሟጋች ህገወጥነት ላይ ይቅርታ የሌለው የፍትህ የሰላም ዘማች አዝማች የነጻነት ብርሃን ፈንጣቂ በቤተሰብ በኑሮ በህይወት ዱብዳ የሆነ ፍጹም ደስታን አብሳሪ አድማቂ አነቃቂ መሪ ስጠን ብለን ጸልየን ነበረ። ይህን ዛሬ አገኘን፣ ጭላንጭሉን አየን። ፈጣሪ አምላክ ይርዳው። ዓለም ከጎኑ አለ፣ ህዝቡም ከጎን አለ። እንደ ንጹህ ዜጋ ባለን እውቀታችን እኛም ከጎን አለን። እዩት በዛሬው ዕለት በዚህ ንጹህ አየር ከቅርብም ከሩቅም ይታያል ባንዲራው፣ ይታያል ሰንደቁ። ኢትዮጵያን የሚያምኑ የኢትዮጵያ አንበሶች ምንጊዜ የማያፍሩ፣ ምንጊዜ የማይወድቁ፣ ምንጊዜ የማይወድቁ። አትጠራጠሩ፣ ፈጽሞ አትፍሩ፣ ለእውነት ለሐቅ ስሩ፣ እርስ በርስ የሀገር ልጅ ከልብ ተፋቀሩ። እንኳንስ ለሰው ልጅ የኢትዮጵያችን ምድር ሳር ቅጠል አፈሩ የብረት አጥር ነው ለአገር ለድንበሩ ለመብት ለድንበሩ። ፈጣሪ የሰጠን የዛሬው መሪያችን እውነትን ተናግሮ የሚሰማ የሚደመጥ ቃል እውነት ንግግሩ ጋራ ተራራ የሚሰነጥቅ ትንፋሽ እስትንፋሱ ሌባ ሙሰኛ ዘረኛ አጭበርባሪን የሚያርበተብት የሚያንቀጠቅጥ እንጨት ሸጣ ሻሮ ፈጭታ ካሳደገችው እናት ኮሳሳ ጎጆ ውስጥ ገብቶ የሚደባለቅ ትልቅ የማይፈራ ትንሹን የማይንቅ ከህዝብ ሸሽጉኝ የማይል የማይሰወር የማይደበቅ ለእድገት ለትልቅነት ዘላለማዊ የእውቀት ስንቅ የሚሰንቅ ለወገኑ አለኝታ ለጠላት አስፈሪ ለፍትህ ለሰላም ለነጻነት ተከራካሪ በእውነተኛ ጸሎት ከላይ የተላከልን ስስታችን የልባችን የልብ ትርታችን የዓይናችን ብሌን እግዚአብሔር ጠብቆ ለፍሬ ያብቃልን። እግዚአብሔር ጠብቆ ለፍሬ ያብቃልን። ቀድሞም የኛ ጸሎት የህዝብ የሚያበረታታ የሚያነቃቃ የእውነተኛ ሰላም የፍትህ ጠባቂ አትንኩኝ ባይ ጠበቃ ህዝብ አስተዳዳሪ ቆራጥ መሪ እባክህ ስጠን ፈጣሪ ብለን ጸልየን ነበር አልቅሰን ከልብ ጎንበስ ብለን ፍጹም ተንበርክከን እባክህ ጌታዬ ዛሬም አለሁ በለን እንዳትሰለቸን እንዳትበታትነን እንዳታሳፍረን ብለን ለምነንህ ተማጽነንህ ነበር። ተመስገን ሰማህን። የዛሬውን መሪ ባለስኬት ውጤት ፍሬያማ አድርግልን። መብቱን በጥቅም የማይሸጥ ለምንም የማያስገዛ አጃቢ ግርግር ስብሰባ የማያበዛ የቅንጦት ቁሶችን ደረጃ በደረጃ የሚቀንስ የማያንዛዛ ቃል እምነቱ ንግግሩ ልብ ውስጥ የሚገባ ያለው ለዛ እውነትን ምርኩዝ አድርጎ ሐቅ እውነትን ሰንቆ አጭር ለብሶ አጭር ታጥቆ ሐቅን እውነትን ግልጽነትን የሚሰንቅ የሽማግሌዎችን የአባቶችን የእናቶችን ምርቃት ጎንበስ ብሎ የሚቀበል የማይንቅ ሙሰኛ ሌባውን የሚያንቀጠቅጥ የማይበርድ የማይቀዘቅዝ ቀይ ፍም እሳት ረመጥ ዓለም አቀፋዊ ፍጹም ሀገሩን የሚወድ ኢትዮጵያዊ የሥራ ሞራል ወኔው ያልበረደ ፍጹም የሆነ የሀገር ፍቅር ስሜት ያለው ግለኝነትና የግል ጥቅም የማያጓጓው ቆራጥ ጀግና መሪ እግዚአብሔር ስጠን ብለን ጸልየን ነበረ። የሕዝባችን ጸሎት ዛሬ ቀን ሰመረ። ልዩነት ጠፋና ሕዝባችን አንድ ሆኖ ለሰላም አበረ። መደማመጣችን ፍቅራችን ጨመረ። ገበሬው እንዲያርስ ነጋዴው ተረጋግቶ እንዲነግድ የሚያበረታታ ለጋራ ጥቅም የሚለኝ ለኛ ሕፃናትም ተምረው በሰላም እንዲመለሱ የሚያደርግ የሕዝብ ጠባቂ እረኛ መሪ ስጠን ብለን ጸልየን ነበረ። የኢትዮጵያ ሕዝብ ጸሎት ዛሬ ቀን ሰመረ። ሕዝባችን አንድ ሆኖ ለሰላም መደማመጣችን ፍቅራችን ጨመረ። ያሁኑ መሪያችን በጥይት ተኩስ፣ በታንክ፣ በመትረየስ ሩምታ፣ በኃይል በማስገደድ የማያምን፣ እውቀት ተኮር አቅጣጫን አመላክቶ የሚያሳምን አሊያም የሚያምን፣ ኢምንት ፋታ እረፍት የሌለው፣ እንቅልፍ የማይወስደው፣ ዛሬ እዚህ ታይቶ ነገ እዚያ የሚገኝ የማይደክመው የዲፕሎማሲ አርበኛ፣ የስኬት ያርኪ ውጤት የምስራች ባለቤት፣ አባ መላ ብልሃተኛ፣ የሌባ የተንኮለኛ ቀበኛ፣ እንደ ሙሴ የእግዚአብሔር መልእክተኛ ቆራጥ መሪ ነውና ፈጣሪ ይጠብቀው፣ ክፉን የያዝለት፣ ራዩ ተሳክቶ ለፍሬ ይብቃለት። ራዩ ተሳክቶ ለፍሬ ይብቃለት። መሪያችን ቁም ነገሩ ከልብ ውስጥ ገብቶ የሚጻፍ፣ ዘረኝነት አድሎና መከፋፈልን የሚጸየፍ፣ ለወጣቱ ግዙፍ ስራ የድል ለመፍጠር የሚጥር የሚጣጣር፣ ብሩህ አእምሮ ያለው የተማረ ምሁር ዶክተር፣ የሚሰራ የሚያሰራ፣ የተናገረውን ወዲያውኑ የሚተገብር ፍሬ ከናፍር፣ ራሱን ከኋላ የህዝብን ጥቅም ግን ከፊት የሚያስቀድም፣ እንደ ሻማ ቀልጦ እንደ ጧፍም በርቶ ለህዝብ ክብር ጥቅም የሚቆም ብልህ መሪ ስጠን ብለን ጸልየን ነበረ። እግዚአብሔር ይመስገን የኢትዮጵያ ህዝብ ጸሎት ዛሬ ቀን ሰመረ። ልዩነት ቀረና ህዝባችን አንድ ሆኖ ለሰላም አበረ። መደማመጣችን ፍቅራችን ጨመረ። እኛ ከተባበርን፣ እኛ ከረዳነው ፍቅራችን ያብባል፣ ገና ይጨምራል። የእድገት ብርሃን ችቦ ቦግ ብሎ ይበራል። በሁላችን ጥረት ችግር ምናምንቴ መቀመቅ ይገባል። እንኳን የሰው ልጆች አዝርዕት እጽዋት ያላግባብ እንዳይቆረጡ እንዳይቀነጠሱ፣ እንስሳት አራዊት እንዳይበረግጉ በድንገት ደንግጠው ውጪ እንዳይፈልሱ፣ ሕፃናት እንዲማሩ፣ አዛውንት አሮጊት በክብር እንዲጦሩ፣ ወፎች በሰላም እንዲዘምሩ የሚያደርግ ትህትና ያለው ቆራጥ አስተዋይ መሪ ስጠን ብለን ጸልየን ነበረ። እግዚአብሔር ይመስገን የህዝባችን ጸሎት አሁን ቀን ሰመረ። ብዙ እፎይ ሳይል በልቶ ሳያድር ለእርሱ ለራሱ ቅንጦት የማይሻ፣ ጠርጎ ጠራርጎ የሚያስወግድ የሌብነትን ጥቁር ጥላሸት ጥቀርሻ፣ ህዝብ የሚያበረታታ የሚያነቃቃ፣ የእውነተኛ ሰላም የፍትህ ጠባቂ አትንኩኝ ባይ ጠበቃ፣ እሺ ብቻ ሳይሆን እንዴት ብሎ የሚጠይቅ፣ የሚያምን የሚያሳምን፣ ምክንያተኛ ተከራካሪ፣ በጎ በጎውን ብቻ ተቀባይ፣ የማይሆነውን በድፍረት እምቢ ባይ፣ ብሔር ብሔረሰብን የማይለያይ ብልህ ረቂቅ አስተዋይ፣ የራቁትን አቅርቦ እርቀ ሰላምን የሚያወርድ የማይሰለች የማይታክት፣ ልዩነትን በውይይት የሚፈታ የይቅርታ አባት አዲሱ መሪያችን ድከም፣ ብዙ ልፋ፣ አይዞህ፣ በርታ፣ ግፋ፣ ገና ብዙ ይሰራል፣ ብዙ ይጠበቃል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ
የአመራርን ብቃት በተግባር ያሳያል፣ ህዝብን ያፋቅራል፣ ሀገር አንድ አድርጎ ገንቢ ያስተሳስራል። አፍሪካ አውሮፓን ሸንግሎ ያስታርቃል፣ በዓለም ስሙ ይገናል። እኛም አግዘነው ገና ገና ብዙ ይሰራል። የኢትዮጵያን አንድነት የህዝቧንም ፍቅር ሉዓላዊነቷን ለዓለም ህዝብ ያበስራል። አንተ ወጣት መሪ በዚህች አጭር ወራት በተግባር በስራ ህዝባችን ወዶሃል። የለም ወደኋላ ወደፊት ነው እንጂ የለም ወደኋላ። አብይ ኮከብ መሪ የአፍሪካ ማንዴላ፣ የአፍሪካ ማንዴላ። ክቡር ወገኖቼ ስራውን አይታችሁ ይሄ ብላቴና እስከ ዛሬ ድረስ የት ነበር አትበሉ። ምንድነው ጭንቀቱ? ለምንስ ጥቂቶች ብዙ ይጠይቃሉ? ገና ብዙ አሉ። ብዙ አርቲስቶቻችን፣ ፖለቲከኞችም፣ ዶክተር፣ ኢንጂነሮች፣ ሳይንቲስት፣ ናሳዎች ውቅያኖስ አቋርጠው ሀገር ይገባሉ። ወደንም ጠላንም የተደበቁትም ብቅ ብቅ ይላሉ። በስደት ያሉትም ሀገር ይገባሉ፣ ይቀላቀላሉ። ሁሉም በአንድ ሆነው በፍቅር ተቃቅፈው እማማ ኢትዮጵያን ለዓለም እንደ ሞዴል በክብር ያሳያሉ። የሀገራችን ልጆች የኢትዮጵያ ወጣቶች እንኳን ለራሳቸው ለዓለም ይተርፋሉ፣ ለዓለም ይተርፋሉ። ስለዚህ ለስራ፣ ለእድገት፣ ለልማት የሚተጋ፣ ለሙስና ይቅርታ የሌለው ፊት ለፊት የሚዋጋ፣ በሀገራችን ምድር ከአጥናፍ አጥናፍ እርቀ ሰላምን አውርዶ ሁሉን አዛምዶ በአንዲት ሰንደቅ ዓላማ ስር የአንድነት ገመድ ገምዶ ሸፍጥ ተንኮልን አጉል ስነ ምግባርን በገሃድ አዋርዶ እርቀ ሰላምን አስፍኖ ትልቅ የሚያደርገን ስጋት፣ ጥርጣሬ፣ አለመተማመን የሚያስወግድልን ከላይ ንጽት አድርጎ እስከታች ቀበሌ ኩልልር ያደረግልን ያለ እረፍት አቅዶ እየሰራ ላለው ለአዲሱ መሪያችን ስኬትና ውጤት ሁሌ እየተመኘን ጸሎታችን ሰምሮ ዓለምም አውቆታል፣ ህዝብም ደግፎታል፣ እኛም ከጎናለን። ስኬትና ውጤት ለአዲሱ መሪያችን፣ ስኬትና ውጤት ለአዲሱ መሪያችን።